ባለታሪኳ የጎብኚዎች መዳረሻ ጎንደር ለትራንስፖርት እንቅስቃሴ የተመቸች፣ ለነዋሪዎች መስተጋብር መልካም እንድትሆን የመንገዶች ግንባታ ያስፈልጓታል። የከተማ አስተዳደሩ ከእግረኛ መንገዶች ግንባታ እስከ አስፋልትና ድልድይ ያሉ መንገዶች እየሰራ መሆኑንም ይገልጻል።
በድልድይ ደረጃ ስምንት ፕሮጀክቶችን ነው ይዘን ድልድይ ብለን ስራ የጀመርነ። ነገር ግን አንድ የጠጠር መንገድ ላይ እንደነዚህ አይነት መካከለኛ ድልድይ ስላለ ዘጠኝ ድልድዮች አሉን ማለት ነው። አጠቃላይ ዘጠኝ ድልድዮችን የያዝነ፣ ከተማዋን አቋርጠው ከሚሄዱ ወንዞች ሶስቱ ላይ ሶስት ሶስት ድልድዮችን ለመገንባት ተችሏል።
የመንገድ ስራ በትልቁ እየሰራን ያለ ነው። በዚህ አመትም እያጠናቀቅናቸው ያሉ ወደ 22 ኪሎ ሜትር የጠጠር መንገድ ደረጃውን የጠበቀ ለአስፓልት እስኪቀረው ድረስ ያጠናቀቅንበትና በቀጣይ አመት ደግሞ ወደ አስፓልት upgrade ለማድረግ 22 ኪሎ ሜትር ሰፋፊ ደረጃቸውን የጠበቁ መንገዶች እየገነባን ያለንበት፣ በተለይ ደግሞ ወደ ዘጠኝ የሚሆኑ ድልድዮች ገንብተን እያጠናቀቅን ያለንበት፣ የከተማውን ማህበራዊና ኢኮኖሚያዊ እንቅስቃሴ ሊያሳልጡ የሚችሉ ስራዎች ነው እየተሰሩ ያሉት።
በእርግጥ የጠጠር መንገዶችን ጨምሮ ሌሎች የመንገድ መሰረተ ልማቶች መገንባታቸውን ተመልክተናል። ይሁን እንጂ በቂ አይደለም ሲሉ ነዋሪዎች ሀሳብ ይሰጣሉ።
አልፎ አልፎ የሚሰሩ መሰረተ ልማቶች አሉ፣ ግን በቂ ነው ብዬ አላስብም። ብዙ አሉ፣ ያልተሰሩ መንገዶች አሉ። ብዙ ተጀምረው ራሱ የቀሩ ብዙ መንገዶች አሉ። እነሱ እነሱ ቢስተካከሉ ጥሩ ነው እንጂ አሁን ሙሉ በሙሉ ጥሩ ነው የሚባል ነገር አይደለም። ጅምሮች ግን አሉ።
ተሰርተዋል ብለዋል፣ ግን ይቀራታል የሚል ነገር ነው ያለን። ምክንያቱም በሆስፒታሎች ነገሮች ስናይ፣ በአንዳንድ ነገሮች ላይ ስናይ እጥረት አለ።
አንዱን አካባቢ ከሌላው አገናኝ ድልድዮች እየተሰሩ ቢሆንም ለጎንደር ከተማ የሚመጥን ስራ አልተሰራም። ምክንያቱ ደግሞ የሰላምና ጸጥታ ችግር ከገንዘብ አቅም ጋር ይዳመራል።
የቀውስ ጊዜያት ተብለው በሚያዙት ጊዜያት ከተማችን ባለው resource አቅማችን በፈቀደ መጠን ልማቶችን ለማልማት ተሞክሯል።
ተጀምረው የተጓተቱ የመንገድ ስራዎችን ጨምሮ የጎንደር ከተማ የውስጥ ለውስጥ መንገድ ስራዎች እየተሰሩ ነው የሚለው የከተማ አስተዳደሩ፣ ፈተናዎች መኖራቸው የሚፈለገው በቂ የሚባል ስራ ላለመሰራቱ በምክንያትነት ያስቀምጣል።
ካዞ አርበኞች አደባባይ የሚሰራው የአስፓልት መንገድ በመጓተቱ ምክንያት የከተማችን ማህበራዊ ኢኮኖሚያዊ እንቅስቃሴ የገታ፣ የህዝባችንም በተለይ ደግሞ በዛ መስመር ያሉ ወላድ እናቶችም ጭምር ወደ ሆስፒታል ለመሄድ መኪና መጠቀም የተቸገሩበት የነበረውን እሱን በአጠረ ጊዜ ውስጥ እንዲጠናቀቅ ክቡር ጠቅላይ ሚኒስትሩም ውሳኔ ካስተላለፉ በኋላ የአስፓልት ስራው በጥሩ ሁኔታ፣ አጠቃላይ የ structure ስራዎችም በጥሩ ሁኔታ እየሄዱ ያሉበት ሁኔታ ነው ያለው። እዛ ውጭ ለከተማው ማህበራዊ ኢኮኖሚ እንቅስቃሴ ትልቅ ፋይዳ አላቸው ተብሎ የሚገነቡ እንደ መገጫ አይነት ድልድይ፣ ግድቦች እና የንጹህ መጠጥ ውሃ ችግር እነዚህን ሊቀርፉ የሚችሉ በፌዴራል ደረጃ ትኩረት ተሰጥቷቸው እየተሰሩ ያሉበት ሁኔታ ነው ያለው። ስለዚህ እነዚህ በችግር ውስጥ ሆነን በአንድ እጅ ሰላም በሌላ በኩል ልማቶችን እያረጋገጥን የመጣንበት ሂደት እንዳለ ማንሳት ይቻላል።
በእርግጥ በፈተናዎች ውስጥ የመሰረተ ልማት ስራዎች በጥሩ ሂደት ተሰርተዋል። በቀጣይ በትኩረት ለመስራት ለጎንደር ከተማና ለነዋሪዎች የሚመጥኑ ስራዎች ታቅደዋል። ይህ የሚጸና ሰላምን ይፈልጋል።
እውነት ለመናገር ይህ ከተማ ካለው ታሪካዊነትና ትልቅነት አንጻር አሁን የምንሰራው የመሰረተ ልማት በቂ ነው ብለን አይደለም። ነገር ግን እንዳለን resource፣ ባለን resource ያችን resource በአግባቡ ተጠቅሞ ውጤታማ ከማድረግ ጋር በተያያዘ መንገድ ነው ይህን እያነሳው ያለው። አገር ሰላም ሲሆን ነው ስራ መስራት የሚቻለው። ስለዚህ ሁሉም የከተማችን ነዋሪ ለሰላም ዘብ መቆም አለበት። ሰላም እንዲመጣ ሁላችንም የበኩላችን መወጣት አለብን።